ከሀላባ በየዓመቱ ኢሬቻ በዓልን ለማክበር እንመጣለን። ሀላባና ኦሮሚያ ድንበር ናቸው። በጋብቻ በዝምድና የተሳሰሩ ለበርካታ ዓመት አብሮ የኖሩ ናቸው። ትልቅ በዓል ነው። በዓለም ዩኔስኮ የተመዘገበ በጣም ትልቅ በድምቀት የሚከበር በዓል ነው። ስለዚህ የኦሮሚያ ብቻ ሳይሆን ሁሉም ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች በጋራ መጥቶ አክብሮ ወንድማማችነትን የበለጠ ማጠናከር፣ ሰላማችን ማጠናከር የሚገባው ነው። ስለዚህ ሀላባ በተመሳሳይ መልኩ ባህል ልብሱን ለብሶ ጌጦ በጣም ደስ በሚል መልኩ መጥቶ ከኦሮሚያ ወንድሞቹ ጋር በጋራ የሚያከብረውን ወደፊትን ማጠናክሮ የሚቀጥለው የሚሆነው።
እኛም በባህላችን ያው አላባን ወክለን የመጣ ነው። ይሄ በጣም ሁሉም ብሔረሰብ ቢከተለው ብዬ የምለው ነው። ሁሉም ሀገር ላይ ቢካሄድ ብዬ የማስበው ነገር ነው። ምክንያቱም ፍቅርን፣ አንድነትን የሚያጠናክር በዓል ነው። እሬቻ ለየት ያለ ነው። እኔ እንጃ እኔ ከየትኛውም በዓል ጋር ማነጻጸር ይከብደኛል። ለየት ያለ ደስ የሚል አንድነትን የሚያጠናክር አንድነት፣ ፍቅር፣ መዋደድ ያለበት በዓል ነው።
በየዓመቱ እንደዚህ ሆኖ መቀጠሉ በጣም እንወዳለን። ለአንድነታችን መግለጫ ከሆነ ለአንድነታችን እሬቻ ማለት ሳይሆን ለኢትዮጵያው አንድነታችን ወንድማማቾችን መግለጫ ቃል እኮ ነው።
በዓሉ በጣም የተከበረ ነው። በጣም አድናቆት ያለ በዓል ነው። ኢትዮጵያ ውስጥ በጣም በጣም ደስ ብሎናል። አብሮነታችን፣ ትስስራችን፣ አንድነታችን፣ ፍቅራችን በጣም ደስ ብሎናል። የኦሮሚያ የሲዳማ ወንድሞች ነን።
ስንታይ ይሄ በዓል ጥንት የኦሮሞ አባቶቻችን ጀመሩት። አሁን ደግሞ የዓለም በዓል ነው የሆነውና ኢትዮጵያውያን ደግሞ የምንታወቀው አንድ ስንሆን፣ ስንተባበርና በጋራ ስንሆን ነው እቺ ሀገርም የኖረችው። አሁን ደግሞ ይሄ በዚህ በዓል ውስጥ የምናየው እሴት የህዝቦችን አንድነት፣ የህዝቦችን ይቅር ባይነትን፣ ከአሮጌው ዓመት ወደ አዲሱ ዓመት ስንሻገር ደግሞ በብርሃን እንደምንሻገር የሚያሳይ ስለሆነ አሁን ህዝቡ ሁላ ስትመለከተው ፊቱ ሁላ ያምራል፣ አለባበሱ ሁላ ያምራል።
ሁሉም ብሔር ብሔረሰብ እኔ አሁን ለምሳሌ ከሲዳማ ነው የመጣሁት። የኦሮሞ በዓል ኢሬቻ የሲዳማ ነው፣ እኔን ይወክለኛል ብዬ መጥቻለሁ። ሁሉም ብሔር ብሔረሰብ ሲዳማ ብቻ አይደለም፣ መላው የኢትዮጵያ ብሔር ብሔረሰብ በሃይማኖት፣ በቋንቋ፣ በምንም ሳይለያይ በአንድነት ይህንን ኢሬቻን ለማክበር መጥቷል። ይሄ ደግሞ ምንድነው የሚያሳየው? አንድነትን ነው የሚያሳየው። ወደፊት ይበልጥ እየጎለበተ ይሄዳል የሚል እምነት አለኝ።
አንድነትን ለማጠናከር መጥተናል። ከጋሞ ጎፋ ሁሉ ነገር ደስ ይላል፣ ደስ ይላል። በእውነቱ እንደዚህ አገራችን ከሆነ ሰላም ነው የምናገኘው። ይሄ ኢሬቻ በዓል ላይ ይሄ ህዝብ ተደስቶ እንደዚህ ሲጨፍር እንደዚህ ሲል ወደፊትም ተስፋ እንድናገኝ ይሄ ጦርነቱም ጠብቶ በአንድነት ሰርተን አገራችን አሳድገን በምርት፣ በትምህርት፣ በእድገት ሰርተን በልተን ለመኖር እኛን ይሄ በዓሉ አምላክ ያብቃን።
የመጣሁት ከጌዲዮ ዞን ነው። የጌዲዮ ሕዝብን ወክዬ ነው የመጣሁት። ወጣቶች፣ አባቶች እጅግ በጣም ደምቀው አምረው በዓላቸውን፣ ወጋቸውን፣ ማንነታቸውን ለኢትዮጵያ ወንድሞች ብቻ ሳይሆን ለሌላ ሕዝቦችም ጭምር ለመላው ዓለምም የሚያሳዩበት የአዲስ ተስፋ የአዲስ ብርሃን መገለጫ እንደመሆኑ መጠን በዓሉ እጅግ በጣም ውብ፣ የኦሮሞን ማንነት የኢትዮጵያን ማንነት ባጭሩ የምታይበት በጣም ደማቅና ውብ በዓል ሆኖ ነው ያገኘሁት። የተለያዩ ወንድም ህዝቦች እና እህት ህዝቦች ከተለያዩ አካባቢ መጥተው ባህላቸውን reflect ያደርጋሉ። ሰው ይሄንን ማክበር፣ ይሄንን በአግባቡ መያዝ፣ ይሄንን በአግባቡ ማስተናገድ ለምንፈልጋት ለምንመኛት ኢትዮጵያ ጠንካራ መሰረት ነው።